የተመረጠ ጾም ኢሳይያስ 58:6። ገብረ መስቀል ሚዲያ በዚህ የእግዚአብሔርን ሐሳብ ዝማሬ መላእክትን፣ ማሕሌተ ሊቃውንትን፣ ብሉይ ኪዳን አዲስ ኪዳን ሊቃውንት መነኮሳትን፣ እነዚህም ሁሉ በተለያዩ ሊቃውንትና መምህራን የምትከታተሉ የእግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። ገብረ መስቀል ሚዲያ በዚህ ዛሬ የነቢያትን ጾም ምክንያት አድርገን እንዴት መጾም እንዳለብንና እንዴት ነው ጾመን እግዚአብሔርን ማግኘት እንደምንችልና በረከተ ሥጋ በረከተ ነፍስ ማምጣት የምንችል፣ ነቢያት በመጾማቸው ምን አገኙ፣ ምንንስ አለፉ የሚለውን ማሳየት እሞክራለሁኝ። እናንተም ደግሞ ለሚዲያው ሽፋን ማደግ subscribe እንድታደርጉ አሳስባችኋለሁ። የተመረጠ ጾም ርዕሳችን ነው። ጾም ማለት ለተወሰነ ጊዜ ከምግብ አገልግሎት መከልከል ማለት ነው። ለምሳሌ 6 ሰዓት፣ 9 ሰዓት፣ 12 ሰዓት እስከዚህ መከልከል አንደኛው መልኩ ይሄ ነው። በሁለተኛ መልኩ የምግብ ልዩነት እንደ ስጋ፣ እንደ ወተት፣ እንደ ቅቤ፣ እንደ ዶሮ፣ እንደ እንቁላል ከእንስሳት መባሊት መለየት ማለት ነው። በሌላ መልኩ ጾም መጾም ለክርስቲያኖች ግዴታ ነው። ጾምን የሰጠ እግዚአብሔር ስለሆነ እንዴት መጾም እንዳለብን ግን ነቢያት ሐዋርያት ያሳዩናል። እሱን በየሰዓቱ እንመለከታለን። ከነቢያት ወገን ከአበይተ ነቢያት ወገን የሆነው ኢሳይያስ እንዲህ ይላል። ስትጾሙ አለ እንግዲህ ስትጾሙ የበደልን እስራት እንድትፈቱ፣ የተገፉትን አርነት እንዲወጡ ታደርጉ ዘንድ፣ የቀንበርን ጠፍር ትፈቱ ዘንድ፣ እንጀራን ለተራበ ትቆርስ ዘንድ፣ ስደተኞች ድሆች ወደ ቤትህ እንዲገቡ ታደርግ ዘንድ፣ ልብሱ የተቀደደውን ታለብስ ዘንድ፣ ያን ጊዜ ብርሃንህ ይበራል፣ ጽድቅህም በፊትህ ይሄዳል፣ የእግዚአብሔር ክብር ከኋላ ሆኖ ይጠብቅሃል። በምትጾምበት ሰዓት ምግብህን ታካፍላለህ፣ የታሰረውን ትጠይቃለህ። አዎ፣ እግዚአብሔርን አምነው የሚኖሩ ሰዎች የተቸገሩትን ትረዳለህ። ይህ ከሆነ እግዚአብሔር የመረጠው ጾም ይሄ ነው ይላል። ጾም እንግዲህ በተለያየ መልኩ ይጾማል። ለምሳሌ አስቴር ከሃማ ጭካኔ የተነሳ የመጣው ሞት በወገኖቿ እንዲወገድ የጾም አዋጅ አውጃ የመጣው ሞት የአስቴርን ወገን ሳይነካ ራሱን ሐማን አስወግዶ አልፏል። ጾም እንግዲህ ስንጾም በእኛ ላይ የመጣው መከራ ማስወገጃ ትልቅ መሳሪያ እንደሆነ አስቴር 4:31 ላይ አሳይታናለች። ሌላው አንዳንድ ሰዎች ደግሞ የጠሉትን ሰው መግደያ ጾም ያውጁ ነበር። ለምሳሌ ናቡቴን ለመግደል አዋጅ አሳውጀዋል። በአንደኛ ነገሥት 20:9 ኤልዛቤል ናቡቴን ለማስወገድ የሐሰት የጾም አዋጅ አሳውጃ አስገድለዋለች ማለት ነው። ሌላው ጾም ኢዮሳፍጥ የተባለ በመጣበት መከራ ለማለፍ ጾም አሳውጆ በዚህ አዋጅ መከራውን አልፏል። ሁለተኛ ዜና ምዕራፍ 20 ቁጥር 3 ላይ። ሌላው እዝራ የተባለ ካህን ወይም ነቢይ በአህዋ ወንዝ ጾም አወጁ። ጾሙንም ጾምኩኝ፣ ጾምን እግዚአብሔርን ለመነ፣ እግዚአብሔርም ተለመነን። እዝራ 8:23። እዝራ እንግዲህ በወንዝ ዳር ሆኖ ጾምን አውጆ እግዚአብሔርን ለምኖ እግዚአብሔር ተለምኖታል። የእግዚአብሔር መለመኛ መሳሪያ ነው ጾሙ ማለት ነው። ሌላው እስራኤላውያን ከ70 ዓመት በኋላ ወደ ሀገራቸው ከተመለሱ በኋላ ከባቢሎን ምርኮ በኋላ አራት ጊዜ የጾም አዋጅ አውጀው እግዚአብሔርን ለምነዋል ማለት ነው። በሌላ መልኩ ኤርምያስ ይህ ጠንካራ የተባለው ነቢይ ስለ ጾም አዋጅ ንገሩ ብሎ አሳውጆ ከመጣው መከራ ድኗል። ኤርምያስ 36 ቁጥር 9 ላይ። ኢዩኤል የተባለው ደግሞ ጉባኤ አውጁ፣ ጾምን ንገሩ፣ ኢዩኤል 1:14፣ 2:15 ላይ ጾምን ቀድሱ አዋጁንም አውጁ እያለ ስለ ጾም የአዋጅ ጾም እንዳለ ይናገራል ማለት ነው። ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰባት የጾም አዋጆች አሉ። ገና፣ ዓርብና ረቡዕ፣ ገሃድ፣ ነነዌ፣ አብይ ጾም፣ ሰኔ ጾም፣ ፍልሰታ። እነዚህ የአዋጅ ጾሞች ናቸው። አሁን ዛሬ የገና ጾም ነው፣ አዋጅ ነው። ይህን አዋጅ ይታወጃል። ክርስቲያን የሆነ ሁሉ፣ እግዚአብሔርን የሚያመልክ ሁሉ መጾም አለበት። ይህን በመጾም የሀገር ሰላምን፣ የሃይማኖትን፣ የሕዝብን መከራ ማስወገድ ይቻላል። ሰላምን ማምጣት ይቻላል። ፍቅርን ማምጣት ይቻላል። በዚህ በአዋጅ ጾም ጾሞ ማለት ነው። ሌላው ጾም ሲጾም ለምሳሌ አሁን ጾም ሐዘንን ያመለክታል። ነህምያ በኢየሩሳሌም መፍረስ ምክንያት አጥሯ ተነቅሎ ኢየሩሳሌም ፈርሳ ሲያት ነህምያ 1:4 ላይ ጾሟል ማለት ነው። አዎ፣ አሁን ዛሬ ስለ ሀገራችን ስለ ኢትዮጵያ መጾም መጸለይ ያስፈልጋል ማለት ነው። በሌላ መልኩ አንድ ሰው ንስሐ ሲገባ ይጾማል። በአንደኛ ነገሥት 7:6 ላይ እንዲያው ዳዊትን ስንመለከተው በኃጢአቱ ምክንያት ንስሐ ገብቶ ሲጾም እንመለከተዋለን ማለት ነው። ምንድነው እሱ? ያው የኦርዮን ባለቤት ደፈረ፣ ቤርሳቤህም ማለት ነው። እንደገና ደግሞ ኦርዮን ገደለ። እንደገና ልጁ ታመመ። ልጁ ከመታመሙ በፊት ንስሐ ገባ። በእኔ ምክንያት ከሆነ እግዚአብሔር ይቅር ይለዋል ብሎ ማለት ነው። ስለዚህ ጾሟል ማለት ነው። ማቅ ለብሶ አልቅሷል ማለት ነው። እና ባሳለፍነው መከራና በበደልነው በደል መጾምና ንስሐ መግባት እንደሚያጠይቅ ይናገራል ማለት ነው። በሌላ መልኩ ልበ አምላክ ዳዊት ጾም ራስን ማዋረጃ እንደሆነ፣ ነፍሴን በጾም አስመረርኳት፣ በቃ ወረድ ብሎ ማለት እግዚአብሔርን መለመኛ ይሆናል ማለት ነው። ሌላው የእግዚአብሔርን እርዳታ ሰዎች ሲፈልጉ ይጾማሉ። ዘጸአት 34:28 ላይ ሙሴ የእግዚአብሔርን እርዳታ ፈልጎ ጾሟል፣ ጸልሏል ማለት ነው። እንግዲህ የነቢያት ጾም እንዴት ነበር የሚለውን ስንመለከት ለምሳሌ ሙሴ 40 ቀንና 40 ሌሊት ጾሟል። ጾሞ ሲጨርስ ጽላትን ይዞ ወርዷል ማለት ነው። እና ዘዳግም 9:9 ላይ ነው የምናገኘው። 40 ቀንና 40 ሌሊት ከቆመ ሳይቀመጥ ከተዘረጋ ሳይታጠፍ ድምፀ አራዊትን ጸብአ አጋንንትን ታግሶ ጾሞ መጨረሻ ላይ ግን ታቦተ ጽዮንን ህዳር 21 ቀን ተቀብሏል። ሕግን ተቀብሏል፣ ጽላትን ተቀብሏል ማለት ነው። ሌላው ልበ አምላክ ዳዊት በመዝሙር 102:24 ላይ ጉልበቶቼ በጾም ደከሙ ይላል። አያችሁ፣ ስንጾም ጉልበቶቻችን በጾም ሊደክሙ ይችላሉ። እንደገና ደግሞ ሰውነቴ ስጋና ቅቤ በማጣት ከሳ። አሁን የምግብ ልዩነት እዚህ ጋር ሊመጣ ነው ማለት ነው። ስንጾም ከስጋ ከወተት ከእንቁላል መለየት እንዳለብን ልበ አምላክ ዳዊት ይነግረናል። በሌላ መልኩ 35:13 ላይ ነፍሴን በጾም አስመረርኳት ይላል። አያችሁ፣ ስንጾም ስጋችንን፣ አዎ፣ ምን ይቀንሳል፣ ነፍሳችን ከፍ ትላለች። በዚህን ጊዜ ነፍስ የምትኖረው በስጋ ስለሆነ ስጋ እየቀነሰ ሲሄድ ነፍስ ደግሞ፣ አዎ፣ ወደ እግዚአብሔር እየቀረበች ትሄዳለች እና ነፍሴን በጾም አስመረርኋት ብሎ ልበ አምላክ ዳዊት ሲናገር እንመለከተዋለን። ሌላው ይሄ ጠንካራ ነቢይ የተባለው ኤርምያስ 36:9 ላይ የእግዚአብሔርን፣ አዎ፣ ቸርነት ለማግኘት የጾም አዋጅ አውጆ እግዚአብሔርን ለምኗል። በሌላ መልኩ ዳንኤል ምንድነው 9:3 ላይ እኔ ዳንኤል ማቅ ለብሼ ማለፊያ እንጀራ ስጋና ወተት ሳላገኝ ጾሜያለሁ፣ እንደውም 7 ቀን ሙሉ ከእነዚህ ሁሉ ተገልያለሁ ብሎ 7 7 11 7 21፣ 21 ቀን ከፋርስ ንጉሥ ጋር ሲታገል ሙሉ በዚህ እንዳለፈ ይናገራል። ሌላው ኢዩኤል 1:14 ላይ ጾምን ቀድሱ፣ ጾምን ቀድሱ ጉባኤውን አውጁ እያለ ይናገራል። ሌላው ዮናስ 3:5 ላይ ለነነዌ ሰዎች ጾምን አውጆ በ3 ቀን ውስጥ ነነዌ ሰዎች እንዲድኑ ተደርጓል ማለት ነው። በሌላ መልኩ ዘካርያስ 7:5 ላይ ጾም ለሰዎች ጥላ እንደሆነ ወይም ደግሞ ማረፊያ እንደሆነ ይናገራል። ይህ እንግዲህ በብሉይ ኪዳን አባቶቻችን ያለፉበት የነቢያት የጾም ውጤትና ሂደታቸው፣ አንዳንድ ደካሞች ሰውን መግደያ ሲያደርጉት፣ አንዳንድ እግዚአብሔርን የሚፈልጉ ሰዎች ደግሞ ጾም እግዚአብሔርን ማግኛና ከእግዚአብሔር ጋር መነጋገሪያ፣ ከእግዚአብሔር ጋር በረከት ለማግኘት የተጠቀሙበት መሳሪያ እንደሆነ ይናገራል። በአዲስ ኪዳን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ መጀመሪያ በ30 ዓመቱ ተጠመቀ። አልዋለም አላደረም፣ ገዳመ ቆሮንቶስ ገባ፣ ጾመ። መዋዕለ ጾሙ ሲፈጸም ወጣና ማስተማር ጀመረ። ሲያስተምር ስትጾሙ እንደ ግብዞች አትሁኑ አለና የማቴዎስ ወንጌል 6:16 ላይ ጾም ለካም ራስን ሰውሮ ጾምኩኝ ሰውነት የቀነሰ ጠቆረ ከሳው ማለት እንደማይቻል፣ ይልቁንም ስንጾም ደግሞ የምንጾም ሳንመስል እግዚአብሔርን ብቻ ምንድን ነው የሚለው፣ እንደውም ከእግዚአብሔር ጋራ የሚያገናኝ ጾም፣ አዎ፣ ከእግዚአብሔር ጋራ የሚያገናኝ ጾም መጾም እንዳለብን ይናገራል። ውጤት ያለው በረከት ያለው ጾም መሆን አለበት። ይህንን ነው የሚናገረው ማለት ነው። ሌላው በማርቆስ ወንጌል 9:24 ላይ ራሱ ኢየሱስ ክርስቶስ ለሐዋርያት እንዲህ ብሏቸዋል። ከጾም ከጸሎት በስተቀር ይሄ ኃይል አይወጣም ብሎ ሐዋርያት ማውጣት የተሳናቸውን አጋንንት ካወጣ በኋላ ለእኛ ያልወጣልን እንዴት ነው ብለው ሲጠይቁት እንዲህ አይነቱ ዘመድ የሚወጣው በጾምና በጸሎት ነው ብሎ፣ አዎ፣ መከራ፣ ዲያብሎስ፣ እንደገና ደግሞ ስደት፣ እኒህ ሁሉ ነገሮች በጾምና በጸሎት እንደሚወጡ ወይም ደግሞ እንደሚወጣ እግዚአብሔር ለሐዋርያት ነግሯቸዋል ማለት ነው። በዚህ በሉቃስ ወንጌል ምዕራፍ 2:37 ላይ ሐና የምትባል ነቢይት በጾምና በጸሎት ሌሊትና ቀን ትተጋ ነበረ። ሌሊትና ቀን በጾም በጸሎት በመትጋቷ የክርስቶስን መወለድ በቤተ መቅደስ ተገኝታ አይታለች ይላል። ስለዚህ በጾምና በጸሎት ሌሊትም ቀንም ከተጋን የእግዚአብሔርን ቸርነት፣ የሕዝብን መዳን፣ የሀገርን መዳን መመልከት እንችላለን ማለት ነው። ሌላው ቅዱስ ጳውሎስ ሁለተኛ ቆሮንቶስ 6:6 ላይ በጾም፣ በንጽሕና፣ በቸርነት፣ በእውቀት፣ በትዕግስት፣ በመንፈስ ቅዱስ ስጦታ ሁላችሁም ጾም ብትጾሙ በረከተ እግዚአብሔርን ታገኛላችሁ ብሎ ነቢዩ ማን ነው? ነቢዩ ኢሳይያስ የተናገረውን ሐዋርያው ቅዱስ ጳውሎስ ደግሞ ደግሞ ሲናገረው እንመለከታለን ማለት ነው። በአጭሩ ግን ነቢያት ሙሴ 40 ቀን 40 ሌሊት፣ ኤልያስ 40 ቀን 40 ሌሊት፣ ዕዝራ 40 ቀን 40 ሌሊት፣ ሕዝቅኤል 40 ቀን 40 ሌሊት፣ ኤርምያስ ደግሞ 40 ቀን 40 ሌሊት፣ እነዚህ ሁሉ ጾመው ጸልየው እግዚአብሔርን አግኝተውታል ማለት ነው። እንደውም አምላኮሙ ለነቢያት፣ የነቢያት አምላካቸው ነኝ ሲል እሱም ወደዚህ ዓለም መጥቶ በገዳመ ቆሮንቶስ የጾመው የእነሱን ጾም ነው። እነሱ 40 ቀን 40 ሌሊት ስለሆነ እሱም ደግሞ የጾመላቸው 40 ቀንና 40 ሌሊት ነው ማለት ነው። ይህን እንግዲህ ነቢያት ስለ ጾሙ በዚህ በጾሙትና በዚህ ባዩት ራእይ እውነት ሆኖላቸው ክርስቶስ ተወልዷል። ክርስቶስ በነቢያቱ ትንቢት ሱባኤ ሳይቀንስም ሳይጨምርም መጥቶ ተወልዶ ይህንን ያዩ አባቶች በስማቸው ጾመ ነቢያት ተብሎ ይህ ጾም ተሰይሞላቸዋልና ማስታወሻ ተደርጎላቸዋልና እኛም ጾመን ጸልየን የበረከት ባለቤት እንድንሆን የእግዚአብሔር የአምላካችን መልካም ፈቃዱ ይሁንልን። ይህን ካልኳችሁ እንግዲህ በዚህ በጾመ ነቢያት ውስጥ አስተምህሮ፣ ቅድስት፣ ዘወረደ፣ ምኩራብ፣ ስብከት፣ ብርሃን፣ ኖላዊ እያለ ይሄዳል እና ይህንን አጠር መጠን ባለመልኩ አይተን ነቢያት እንዴት ተናግረው እንዳለፉ ይህን እንመለከታለን። ስብከት ማለት እንግዲህ ያው ከህዳር 6 ጀምሮ ነው ይህን የሚጀምረው። ኢትዮጵያዊ ጻድቅ ቅዱስ ያሬድ ህዳር 6 ቀን ወደ ሰማይ ተነጠቀ፣ ከሱራፌል ጋር ዘመረ። ያንን የመላእክት ዝማሬ በኢዮር በራማ በኤረር ያየውን ወደ አክሱም አመጣና በንጉሱ በአጼ ገብረ መስቀል ፊት ለሊቃውንቱ ቢሰጣቸው ሊቃውንቱ አንፈልግም አሉ። ንጉሱም ቢያዛቸው አንታዘዝም አሉ። እንግዳት ከታኅሳስ 1 ጀምሮ እስከ ታኅሳስ 7 ከሰኞ ጀምራችሁ እስከ እሑድ ማለት ነው ሱባኤ ግቡ፣ ጾሙ፣ ጸልዩና እግዚአብሔር የሚነግራችሁን ታደርጋላችሁ። እንደውም ሙሉ ንባቡን እናንበው። ስብከት ሰበከ አስተማረ፣ ሰበከ ከሚለው የግዕዝ ግስ የተገኘ ሲሆን ስብከት ማለት ትምህርት በቁሙ ስብከት ማለት ነው። ዘመነ ስብከት ከታኅሳስ 7 እስከ 13 ባሉት ዕለታት ውስጥ በሚገኘው እሑድ ሰንበት ይጀምራል። የሚሆነበት ምክንያት በ6ኛው መቶ ክፍለ ዘመን የተነሳው ኢትዮጵያዊ ሊቅ ቅዱስ ያሬድ በአጼ ገብረ መስቀል ዘመነ መንግስት ድጓ የተባለውን ታላቅ ዜማ መድረሱ ይታወቃል። በጣዕመ ዜማው የተመሰጠው ንጉሥ አጼ ገብረ መስቀል ካህናተ አክሱምን ሰብስቦ ይህ ዜማ የቤተ ክርስቲያን መገልገያ ይሁን የሚል ትእዛዝ አስተላለፈ። ካህናቱ ግን ምን ምልክት ይዘን የሚል ጥያቄ በማቅረባቸው ታኅሳስ 1 ቀን በዕለተ ሰኑይ ሱባኤ ገቡና በሱባኤው መጨረሻ በዕለተ እሑድ ጌታችን በአክሱም ጽዮን ቤተ ክርስቲያን ጉልላት ላይ በዕለተ ዓርብ እንደተሰቀለ ሆኖ ተገለጸላቸው ይላል። ቅዱስ ያሬድም በተገለጸለት ሰማያዊ ዜማ ዘበመስቀሉ ተቀንዎ ወበነቢያት ተሰብከ መላእክት ወሊቃነ መላእክት ሰብሕዎ ኪያሁ ንሰብክ መድኅነ። በመስቀል የተሰቀለውን በነቢያት ትንቢት የተነገረለትን መላእክትና ሊቃነ መላእክት የሚያመሰግኑትን ጌታ አዳኝ እንደሆነ እሱን እንሰብካለን በማለት ታኅሳስ 7 ቀን በዕለተ እሑድ ሰንበት በዕዝል ዜማ ስለዘመረ ከ7 እስከ 13 የዘመነ ስብከት መነሻ ሆኗል ብለው ሊቃውንት አስቀምጠውታል ማለት ነው። በዚህ ወቅት በነቢያት የተነገረው ትንቢት፣ የተቆጠረው ሱባኤ፣ የተመሰለው ምሳሌ የሚነገርበትና የሚወሳበት ወቅት ነው። በብዙ ነገር ወበብዙ መክፈልት አይድዐ እግዚአብሔር ለአበዊነ በነቢያቲሁ እምትካት እንዲል። ትርጉም ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን ለነቢያት ተናገረ። ዕብራውያን 1:1።